ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ህዳር 9 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። አቶ ጌታቸው ረዳ የሚመሩት የትግራይ ክልል አስተዳደር ከኤርትራ ጋር እርቅ ማውረድ እንደሚፈልግ መናገሩን፣ በመርካቶ ለሁለተኛ ጊዜ እሳት ቃጠሎ ተከስቶ በንብረት ላይ ከፍተኛ ጉዳት ማድረሱን እንዲሁም ሳውዲ አረቢያ በፈረንጆቹ 2024 7 ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አቶ ጌታቸው ረዳ የሚመሩት የትግራይ ክልል አስተዳደር ከኤርትራ ጋር እርቅ ማውረድ እንደሚፈልግ ተናገሩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የሚመሩት ክልል ከኤርትራ ጋር እርቅ ማውረድ እንደሚፈልግ ተናግረዋል። በጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት አቶ ጌታቸው ረዳ በጦርነቱ ለተፈጸሙ ወንጀሎች ተጠያቂነትን ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ከጣሊያን የሚዲያ አውታር ጋር ባደረጉት ቆይታ መናገራቸውን በመጥቀስ ዋዜማ ዘግባለች። ለተፈጸመው ጥሰት የወንጀል ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ጌታቸው ጨምሮ አስረድተዋል። ርዕሰ መስተዳደሩ አቶ ጌታቸው ረዳ በተጨማሪም በትግራይና አማራ ክልሎች መካከል ያለው የመሬት ይገባኛል ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም የሚል ምላሽ ሰጥተዋል። አቶ ጌታቸው ረዳ የሚመሩት ክልል በአሁኑ ወቅት በሁለት በተከፈሉ የህወሓት አመራሮች መካከል ከፍተኛ የስልጣን ሽኩቻዎች የሚታዩ ሲሆን እርሳቸው በሚመሩትና በህወሓት ሊቀመንበር ዶክተር ደብረጽዮን ቡድን መካከል ያለው ውጥረት መባባሱም ይነሳል። የክልሉ ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ መስተጓጎሉም እየተነገረ ይገኛል። ለስብሰባዎች መስተጓጎል የጸጥታ ስጋት እንደ ምክንያት ቢቀመጥም የህወሓት አመራሮች ለሁለት መከፈል የክልሉ ከተሞች መካከል ውጥረት እንዲፈጠር ምክንያት መሆኑም ይነሳል። ይህንን ተከትሎ ትላንት እሁድ በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብዩ አዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠሩ ህዝባዊ ስብሰባዎች መሰረዛቸው ተሰምቷል። በተለይም በአክሱም ከተማ ሊካሄድ የነበረው ህዝባዊ ስብሰባ የተስተጓጎለበት ምክንያት በአካባቢው በዶክተር ደብረጽዮን የሚመራው ቡድን በላይነት የተቆጣጠረው አካባቢ በመሆኑም እንደሆነ ይነሳል። በመርካቶ ለሁለተኛ ጊዜ እሳት ቃጠሎ ተከስቶ በንብረት ላይ ከፍተኛ ጉዳት ማድረሱ ተገለጸ። በአዲስ አበባ መርካቶ አካባቢ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ በተከሰተ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ ትላንት ህዳር 8 ቀን 2017 ዓ.ም ከቀኑ 6 ሰዓት ከ30 ላይ በአዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የተነሳውን የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋል መቻሉ ተገልጿል። ምንም እንኳ መንስኤው እስካሁን ባይታወቅም እሳቱ የተነሳው ቆርቆሮ በቆርቆሮ ሆነው ተቀጣጥለው ከተሰሩ የንግድ ሱቆች ነው ያሉት የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ፣ በዚህም አደጋውን ለመቆጣጠር 1 ሰዓት ተኩል ፈጅቷል ብለዋል። ኃላፊው አክለውም እሳቱ እንደተነሳ አብዛኛው ሰው እቃ በማውጣቱ የተወሰኑትን ከቃጠሎ ማትረፍ መቻሉንም አስረድተዋል። በእሳት አደጋው 6 ሰዎች ላይ መጠነኛ የተባለ ጉዳት፣ በንብረት ላይ ደግሞ ከፍ ያለ ጉዳት መድረሱን ገልጸዋል። ባሳለፍነው ጥቅምት ወር ሸማተራ ተብሎ ከሚታወቀው ነባር ህንፃ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱም ይታወሳል። ሳዑዲ አረቢያ በፈረንጆቹ 2024 7 ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷ ተገለጸ። ሳዑዲ አረቢያ በተያዘው በፈረንጆቹ 2024 7 ኢትዮጵያውያን፣ 3 ሱዳናውያንና 1 ኤርትራውያንን ጨምሮ ከ100 በላይ የውጭ ሀገራት ዜጎችን በሞት መቅጣቷን የፈረንሳይ ዜና አገልግሎት ዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በዓመቱ የጨመረው ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት እንደሆነ ተገልጿል።
በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳዑዲ አረቢያ 34 የውጭ ሀገራት ዜጎች በሞት ተቀጥተዋል። በ2023ም ቁጥሩ ተመሳሳይ ነበር። የዘንድሮው ካለፉት 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማ የላቀ ነው። በዓመቱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን 69 የውጭ ሀገራት ዜጎች ናቸው ሲል ዶቼ ቬለ ዘግቧል። ዲፕሎማቶችና የለውጥ አራማጆች እንደሚሉት የውጭ ሀገራት ዜግነት ያላቸው ዜጎች የፍርድ ቤት ሰነዶች ማግኘትን ጨምሮ ፍትሐዊ ፍርድ ለማግኘት ከፍተኛ ፈተናዎች ይገጥሟቸዋል ይላሉ። ሳዑዲ አረቢያ ሞት የተፈረደባቸው ሰዎች አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫዎች ግን የቅጣቱን አፈጻጸም ከመግለጽ ይቆጠባሉ። በነዳጅ ዘይት የበለጸገችው ሳዑዲ አረቢያ በጎርጎሳውያኑ 2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ እንደነበረች የሰብአዊ መብቶች ተሟጋቹ አምነስቲ ኢንተርናሽናል አስታውቆ ነበር። ሶማሊያ በሶማሊላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነትን ተጋፍተዋል ያለቻቸውን የአውሮፓ ዲፕሎማቶችን አስጠነቀቀች። ሶማሊያ በራስ ገዟ ሶማሊላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነትን ተጋፍተዋል፣ አስተያየቶችን ሰጥተዋል ያለቻቸውን የአውሮፓ ዲፕሎማቶችን አስጠንቅቃለች። አንዳንድ የአውሮፓ ዲፕሎማቶች በሰጧቸው አስተያየቶች ሶማሊላንድን የሶማሊያ ግዛት አድርገው አልቆጠሩም በማለት የውጭ ጉዳይ ሚኒስትሩ አህመድ ፈቂ ወቅሰዋል። በሞቃዲሾ የዴንማርክ አምባሳደር ወደ ሀርጌሳ ሄደው በምርጫው ዙሪያ ለሰጡት አስተያየትም ማብራሪያ እንዲሰጡም ጠርተዋል። ሶማሊላንድ በበኩሏ ፊቂ በምርጫው ዙሪያ የሚሰጧቸው አስተያየቶች ከጥላቻና የቅናት መንፈስ የመነጩ ናቸው በማለት ከሳለች። ከኢትዮጵያ ጋር የባህር በር ስምምነት የተፈራረመችውና ባለፉት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት ምሳሌ የሚሆኑት ምርጫዎችን ማካሄድ የቻለችው ራስ ገዟ ሶማሊላንድ ባሳለፍነው ሳምንት አራተኛ ምርጫዋን ማካሄዷም ይታወቃል። ምርጫው ላይ እጩ ሆነው የቀረቡት ሶስት ተወካዮች ከኢትዮጵያ ጋር የተደረገውን ስምምነት የሚያስቀጥሉ ስለመሆናቸውና ከተመረጡ በስልጣን ዘመናቸው ሶማሊላንድ የሀገርነት እውቅና እንድታገኝ እንደሚሰሩ በምርጫ ቅስቀሳቸው ወቅት ሲናገሩ ተደምጠዋል። የሶማሊላንድ ፕሬዝዳንታዊ ምርጫ መጠናቀቁን ተከትሎ ኢትዮጵያን ጨምሮ የተለያዩ የዓለም ሀገራት የሶማሊላንድ ሕዝብ ላካሄደው የተሳካ ምርጫ የእንኳን ደስ አላችሁ መልእክታቸውን ማስተላለፋቸውም ይታወሳል። ኢጋድ በሱዳን ጦርነት እጃቸው የሌለባቸውን ሀገራት ያካተተ አህጉራዊ ኃይል በሀገሪቱ እንዲሰማራ ምክረ ሀሳብ መቅረቡ ተነገረ። በርካታ ወራቶችን ባስቆጠረው በሱዳን የእርስ በርስ ጦርነት ከ60 ሺህ በላይ ሰዎች መሞታቸውን የሚወጡ መረጃዎች ያሳያሉ። በ1980ዎቹ ምስረታውን እያደረገውና በተለይ በምስራቅ አፍሪካ ያለውን የጸጥታና ዲፕሎማሲያዊ ጉዳዮች ላይ የሚሰራው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በሱዳን ጦርነት እጃቸው የሌለባቸውን ሀገራት ያካተተ አህጉራዊ ኃይል በሀገሪቱ እንዲሰማራ ምክረ ሀሳብ ማቅረቡን ከምንጮቹ እንደሰማ በመጥቀስ ሱዳን ትሪቡን ዘግቧል። ኢጋድ በሱዳን ወታደራዊ ኃይል እንዲሰማራ ሀሳብ ያቀረበው ተፋላሚ ወገኖች ቀደም ሲል ጅዳ ላይ የደረሱበትን የሰላም ስምምነት ተፈጻሚ ለማድረግና ጥሰቶችን ለመቆጣጠር እንደሆነ ዘገባው አመልክቷል። ሀሳቡ ለ6 ወራት ለሚቆይ ተልዕኮ 4500 ወታደሮች እንዲሰማሩ የሚጠይቅ እንደሆነም ዘገባው ጠቅሷል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያ፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ሱዳንና ኡጋንዳ ሀገራት የተመሰረተ ሲሆን በኋላም ኤርትራና ደቡብ ሱዳን ተቀላቅለዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ህዳር 9 2017 የቀኑ የመረጃ ሰዓታችን እየተከታተላችሁን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።